ጉዞ ወደ ምስጢራዊው ገዳም በተሰኘው በክፍል 2 ጉዟችን ማኅበረ ሥላሴ ከሽመል ውሃ ሞፈር ቤት ተነስተን በ1928 ዓ.ም ጣሊያን ገዳሙን በአውሮፕላን መደብደቡን አውስተን አውሮፕላኖቹ መከስከሳቸውንና ቅሬታቸው መኖሩን አረጋግጠን ከግዝት በር በኋላ በባዶ እግራችን ተጉዘን ውበቱና ቅዝቃዜው ከሚማርከው የተራራ አናት ላይ አዳራችንን ማድረጋችንን አስቃኝተናችሁ ነበር። የክፍል 3 ጉዟችን እነሆኝ። አንዴ በትራክተር ሌላ ጊዜ በእግር እንደገና በባዶ እግር ሲጓዝ የሰነበተ አካላችን ዝሏል። ከቆላ ቅርቀሃ ወይንም ሽመል ከሚባለው እንጨት በተሰራው የእንግዳ ማረፊያ ጥሩ ሌሊት አሳለፍን። ለዘመናት በጸጥታ የኖረውን ገዳም ሁሌም ንጋት ላይ በውብ ዝማሪያቸው የሚያጅቡት ወፎች ውላቸውን አልረሱም።
እግዚአብሔር ይመስገን።
ይሄ ነው። ቀስ ብለህ ብድግ በል።
ዓለምን ጠልተው መጥረቢያ ሸሽተው የመነኑ የሚመስሉ የእጽዋት ዝርያዎች በቅርንጫፎቻቸው የሰማይ ጣሪያ የሚዳስሱ ከስር ደግሞ በነፋሻ አየር መንፈስን እንዲያድሱ የታዘዙ ይመስላሉ። ከማዶ ደግሞ የተነደፈ ጥጥ የመሰለ ደመና የሚደንስባቸው ጋራዎች ያምራሉ። በባዶ እግር መጓዙን ሳንላመደው አልቀረንም። ብቻ አልፎ አልፎ ነገረኛ ጠጠር የለሰለሰ እግራችንን ሲወጋን ግራና ቀኝ እየተወዛወዝን ከዘመን ዘመን ከትውልድ ትውልድ በቃል ሲተላለፍ የኖረውን ታሪክ ለመስማት የገዳሙ ዋና አባት እንደሆኑ የሚነገርላቸው አቡነ አምደ ሥላሴ የተከሉትን ሥርዓት ለማድመጥ ጓጉተናል።
የአስተዳደር መዋቅሩ ከዚህ ቦታ ላይ ሰባት ሹማምንቶች አሉ። ከአበምኔት ወይም ከመምህር ጀምሮ እስከ እጓል መጋቢ ያሉ ሰባት ናቸው። እነሱም አንደኛ አበምኔት ወይንም መምህር ይባላል። ሁለተኛ ቄሰ ገበዝ ይባላል። ሶስተኛ መጋቢ ይባላል። የገዳሙ ምክትል አስተዳደር ማለት ነው። ሶስተኛ ግምጃ ቤት ወይንም ዕቃ ቤት ይባላል። አራተኛ ሊቀ ረድ ይባላል። አምስተኛ ሊቀ አበው ይባላል። በሽተኞችን አይርጎችን የሚንከባከብ። ስድስተኛ እጓል መጋቢ ይባላል። ሰባተኛው ያው መምህር ያለው ናቸው። እና እነኚህ ሰባቱ የአስተዳደር መዋቅሮች አባታችን ይህንን ስርዓት ከዚያ ይዘው ከመጡ በኋላ ገዳሙን ለማስተዳደር ይመች ዘንድ እነኚህ ሰባቱ ሹማምንቶች ተመካክረው ገዳሙን ያስተዳድራሉ።
ከ1600 ዓመታት በላይ ዕድሜ ያለው የማኅበረ ሥላሴ ገዳም ሥርዓቱ ዛሬም እንደ ጥንቱ ነው። በተለይም ገዳሙን የሚያስተዳድሩት ሰባቱ መነኮሳት መቼም ቢሆን የፍስክ ምግብ አይበሉም።
እንግዲህ ምግብ የሚያረክስ ሆኖ ሳይሆን እንግዲህ ለመነኮሳት ራሳቸው ለክርስቶስ ያስገዙና ከእግዚአብሔር ጋር ልዩ ሚስጥር መልዕልተ ሕግ የሆነ ሕግ አለ ያለ መፈጸም ሲሉ ነው የማይመገቡት እንጂ ኃጢአት ሆኖ ወይንም እርኩስ ሆኖ አይደለም። ስለዚህ በዚህ ቦታ ላይ እነኚህ ሹማምንቶች ይህንን ሹመታቸውን ካላስወረዱ ወይንም የስራ ዘርፋቸው ካልተቀየረ በስተቀር በህርመት ነዋሪ ናቸው፣ አይገድፉም። በገዳሙ ስርዓት ማለት ነው። በዚህ ገዳም ውስጥ የሚገደፍባቸው ጊዜያት በዓመት አንድ ጊዜ የልደት ይገደፋል። በዛ ሰዓት እንኳን ሹመታቸውን ካላስወረዱ አይገድፉም እና ያን ስርዓት አብረው አካተው ይዘውታል።
ገዳማውያኑ በሰሩት ተፋሰስ በወጣለት የድንጋይ ንጣፍ የዛፍ ብርሃንና ጥላ የወደቀበት ስዕል በሚመስል ውብ የዛፍ ከተማ ውስጥ ለውስጥ እየተዘዋወርን ነው። እዚህ ገዳም ውስጥ ሁሉም የየራሳቸው የሥራ ድርሻ አላቸው። በነገራችን ላይ በዚህ ገዳም የደን ሀብቱን ለመጠበቅ ሲባል ያረጀ የዛፍ ቅርንጫፍ እንጂ ግንድ ዛፍ አይቆረጥም። ይሄ ሁሉ የሚሆነው ግን በጽሞና ነው። ቆሎ ቤት፣ ወፍጮ ቤት፣ ተግባር ቤት፣ ጸሎት ቤት የተባሉትን እየቃኘን ነው። ከቆሎ ቤት እንጀምር። ቆሎ ቤት ብዙ ዓመታትን ያስቆጠሩ በአባቶች መዳፍ የለሰለሱ የሙቀጫ ልጆች የተለየ ውበት ይዘዋል። እዚህ ክፍል ለገዳማውያን የሚሆነውን ኑግ፣ ሱፍና ሌላ የእህል ዘር የሚቆላበትና የሚወቀጥበት፣ እንዲህ እሸት በደረሰ ጊዜ ደግሞ ለእንግዶች የሚዘጋጅበት ክፍል ነው። ወፍጮ ቤት። በዚህ ክፍል ለገዳማውያን የሚዘጋጀው የመኮሪታ እህል የሚፈጭበት ነው።
ይህ በሌላው ዓለም የሌለ የሚፈጨውም በእጅ ስለሆነ ከሌላው ለየት የሚያደርገው በእጅ ነው የሚፈጨው። ምክንያቱም በሌላ አይነት ማሽኖች ወይንም በሞተር ወፍጮች የተፈጨ ወደዚህ ገዳም አይገባም። በዚህ ምክንያት ማህበረ መነኮሳቱ ራሳቸው ወንዶቹ ፈጭተው ጋግረው ማህበሩን የሚመግቡት እንግዳም የሚቀበሉት በእንደዚሁ በቆየው ስርዓት መሰረት ነው። እንግዲህ ይህ ትውልድ እንግዲህ ከአባቶቹ ባገኘው መሰረት ወደፊትም ደግሞ አቆይቶ የማስተላለፍ ኃላፊነትም አለበት።
የማኅበረ ሥላሴ ገዳም ስርዓቱ ዛሬም እንደ ጥንቱ ነው።
አቡነ አምደ ሥላሴ በነበሩበት ሰዓት የሚመገቡት የምግብ አይነት እንኩርኩሪት ይባል ነበረ። እንኩርኩሪት ማለት በፀሐይ የሚበስል ምግብ ነው። የሚዘጋጀው ከእህል ነው። ግን ያበሳሰሉ ሁኔታ በፀሐይ ይበስል ነበር። የዛሬው በእሳት ይበስላል። ያን ጊዜ ግን የሚበስል የነበረው በፀሐይ ነው። ስሙም እንኩርኩሪት ይባላል። በተጓድሎ ስለሚኖሩ ነው። ምክንያቱም እንግዲህ ራሳቸውን ለእግዚአብሔር አስገዝተው ስጋቸውን ጎስመው ነፍሳቸውን ከእግዚአብሔር ጋር ለማገናኘት ከሕግ በላይ የሆነ ሕግ ለመፈጸም ሲሉ ፍቅራቸውን ለእግዚአብሔር ያላቸውን ለመቅደስ ሲሉ ራሳቸውን ጎድተው ስጋቸውን ጎድተው ነፍሳቸውን ግን ለእግዚአብሔር ያስገዙ በስጋቸው ላይ ነፍሳቸውን የበላይ ያደረጉ ታላቅ አባት ናቸው እና 60 ዘመን ሙሉ እኚሁ አባት በልዩ ገድል የኖሩ ናቸው። ከዛ 60 ዘመን ተጋድለው በ110 ዓመታቸው ነው እሳቸው እንግዲህ ያረፉት ማለት ነው።
በነገራችን ላይ እዚህ ገዳም ውስጥ በእጅ ብቻ የተፈጨ ምግብ ነው የሚዘጋጀው። መኮሪታ ይሉታል።
አቡነ ክፍለ ማርያም እንዲመጡ ተደረጉ። ወደዚህ እንዲመጡ ተደረጉ። ከዛ በአባታቸው ወንበር ላይ ተቀምጠው ገዳሙን ማስተዳደር ጀመሩ። ሲያስተዳድሩ ትውልዱ ልክ እንደሳቸው ሆኖ መኖር ስላቃተው፣ ለምሳሌ እሳቸው በፀሐይ የሚበስል ምግብ ይመገቡ ነበር ብለናል። አሁን ከሳቸው በኋላ የተነሱት መነኮሳት እንደሳቸው በፀሐይ አብስሎ መመገቡ ስለከበዳቸው ምን ማድረግ ይሻለኛል ብለው ወደ እግዚአብሔር አመለከቱ። ቢያመለክቱ እመቤታችን ለሳቸው በስዕሏ ላይ አድራ ተገለጸችላቸው ለአቡነ ክፍለ ማርያም። እንግዲህ በጠየከኝ መሰረት ምግቡ በእሳት ይብሰል፣ ስሙም መኮሬታ ይባል፣ አገጋገሩም ተነባብሮ ይጋገር፣ አፈላሎ ይፍላበት። አፈላሎ ማለት ያው ወጥ ማለት ነው። ከዛ በፊት እንግዲህ ጨው እንኳን አይመገቡም ብያቸው ነበርና ወጥም ይሰራበት፣ ጭልቃ የሚጨለቅበት ጭልቃ ያው የኑግ ውሃ ማለት ነው። ከማርም ከተገኘ ከማርም እንደዚሁ ይዘጋጃልና በዚህ ምክንያት አቡነ ክፍለ ማርያም ከእመቤታችን ባገኙት ፈቃድ መሰረት ትውልዱ እንዲችለው ሆነው ወቅቱ ሊዘጋጅ ቻለ፣ የምግቡ አይነት ማለት ነው። ያን ጊዜ አቡነ ክፍለ ማርያም ከእመቤታችን ባገኙት ፍቃድ መሰረት ስርዓቱ እስከዛሬ ድረስ ተጠብቆ እንዳያችሁት መኮሬታ የሚባለው ስሙ ሳይቀየር አገጋገሩም እንደዚሁ ሳይቀየር ከዛን ጊዜ ጀምሮ እስከ ዛሬ ድረስ ስርዓቱን ትውፊቱን እንደጠበቀ ይገኛል።
ተግባር ቤት የሚባለው የተፈጨው እህል የሚጋገርበት፣ የተወቀጠው ኑግ ጭልቃ የሚዘጋጅበት፣ ለገዳማውያኑ መቁኑን የሚቆነንበት ክፍል ነው። ባጭሩ የምግብ ማብሰያ ክፍል ማለት ነው። ሌላው ጸሎት ቤት የሚባለው ነው። ይህ ቤት የገዳሙ አባቶች በጋራ በመሆን ረጅም ሰዓት ወስደው ስለ ዓለም ሰላም የሚጸልዩበት፣ ፈጣሪን የሚለምኑበት ክፍል ነው። ጥሞና ጌጥ በሆነበት በማኅበረ ሥላሴ ገዳም ውስጥ ብዙ ያልታዩ ብዙ ያልተሰሙ ታሪኮች አሉ። አንዳንዴ እንኳን እጽዋቱና አዕዋፋቱ ቀዝቃዛው አየር በራሱ አንዳች ምስጢር ይዞ የሚነፍስ ይመስላል። እዚህ ቦታ ውበታቸው ለዓይን የሚያሳሳ ምስጢራቸው መቼም ቢሆን የማይወሳ የሚመስሉ ሀገር በቀል እጽዋቶች አብረው መንነዋል። በግዝት ክልል ውስጥ ብቻ ያስተዋልናቸውን እጽዋት ስም እንጠይቃለን። አባ ገብረ ጻዲቅ ይሄ ዕፀ ሲና ይባላል አሉን። እውነቱን ለመናገር ከዚህ በኋላ አልሰማኋቸውም። በሐሳቤ ተጓዝኩ። ዕፀ ሲና፣ ዕፀ ሲና፣ ዝጎራ፣ ዶክተር አለማየሁ፣ ሲሳይ፣ አቤት! አባን እንደገና አየኋቸው። አንድ የሆነ ነገር አእምሮዬ ውስጥ ፈጠረ። ዕፀ ሲና፣ ማኅበረ ሥላሴ፣ ሲሳይ፣ አባ ኪዳነ ማርያም፣ ዝጎራ። ላፍታ ያህል ነገሮች ሁሉ እንደ ሲኒማ በአእምሮዬ ውስጥ ተመላለሱ። አሁን በማኅበረ ሥላሴ ታሪካዊ ገዳም ውስጥ እንገኛለን። በተለይም የተለያዩ እጽዋት ይገኛሉ። ከነዚህ እጽዋቶች መካከል አንደኛው በሌላ ቦታ ብዙም እንደማይታይ የሚነገርለትና የገዳሙ ቀዳሚ መስራች እንደሆኑ የሚነገርላቸው አቡነ አምደ ሥላሴ እንዳመጡት የሚነገረው ይሄ ባለ ሶስት ቅጠል አለ፣ ዕፀ ሲና ይሉታል። ምናልባት ዕፀ ሲና የሚለውን ደግሞ ዶክተር አለማየሁ በ2008 ለንባብ ባበቁት ዝጎራ በተሰኘው መጽሐፍ ውስጥ አንድ ምዕራፍ ይዞ እናገኘዋለንና ዕፀ ሲና ዘማህበረ ሥላሴ ስሙ ለተክለ ሃይማኖት ጻድቅ ወይትፈክር ነገረ ሥላሴ ብሎ ነው ያስቀመጠው። እንግዲህ ያ ማለት እዚህ እንደሚገኝ ያመላከተበት ወይም የመሰጠረበት ነው። አጠቃላይ በማህበረ ሥላሴ ገዳም ውስጥ በብዛት የሚገኝና በተለይም ደግሞ በጋ ላይ ቅጠሉ የማይደርቅ ነው። እዚህ ካሉ በርካታ እጽዋቶች በአገር በቀል የሆነና በተለይም እዚህ ገዳም ውስጥ ብቻ በስፋት እንደሚገኝ አባቶች ነግረውናል። ዛፉ ክረምት ከበጋ አይደርቅም። በአንድ ቅጠለ ግንድ ላይ ሶስት ቅጠሎች ነው የሚገኙት። የተለየ የሚያደርገውም ይሄ ይመስለኛል።
ጨዋታን ጨዋታ እያነሳው ሲሄድ የገዳሙ ዋና አባት የሚባሉት አቡነ አምደ ሥላሴና አጼ ሱስንዮስ ከዚያ ዘመን አልፈው ዛሬም ድረስ የሚነገር ታሪክ እንዳላቸው ሰማን።
ብዙ የኢትዮጵያ ቅዱሳኖች ገዳማቶች ለከፍተኛ አደጋ ቤተክርስቲያናቸው የመቃጠል፣ ምእመኖቻቸው መነኮሳት፣ ካህናት የመታረድ፣ የመሞት እድል ገጥሟቸዋል። ይህ የሚሆነው በሃይማኖት ተፋልሶ ምክንያት ነው። በኢትዮጵያ የነበረው የክርስትና እምነት ወደ ካቶሊክ እምነት እንዲቀየር በአጼ ሱስንዮስ አማካኝነት ስለተደረገ በዛን ጊዜ ሃይማኖታችንን አንለውጥም ያሉት ምእመናን ብዙዎቹ ያው ተሰውተዋል። ይህም በታሪከ ነገስት ላይ የሚገኝ የኢትዮጵያ ሕዝብ የሚያውቀው ታሪክ ነው።
በዚህ የታሪክ ሁነት በርካታ ገዳሞች ተዘጉ፣ አባቶችም መነኑ፣ ግማሾችም ተሰደዱ። አቡነ አምደ ሥላሴ በስደት ወደ ግብፅ አገር ሄዱ። ግና በአጼ ሱስንዮስ ቤተ መንግሥት ሐዘን ነገሰ።
ከዚያም በኋላ አጼ ሱስንዮስ አንደበታቸው ከሕገ ተፈጥሮ ውጭ ሆኖ ምላሳቸው ተጎለጎለ። በዚህን ሰዓት ልጃቸው አቤቶ ፋሲል አልነገሱም። ያን ጊዜ ያው የአጼ ሱስንዮስ ልጅ ናቸውና በዛን ሰዓት ልጃቸው ተጨነቁ። የአባታቸው መታመም መቼም የአባት መታመም ለሁሉም ያስጨንቃልና አባታቸው ሲታመሙ ተጨነቁ። መኳንንቱን መሳፍንቱን አማከሯቸው። ቢያማክሯቸው የክርስቲያንን ደም በከንቱ ስላስፈሰሱ እግዚአብሔር ፈርዶባቸው ነው የሚል ንግግር ተነገራቸው። በዚያን ሰዓት ምን ይሻላል ወደሚል መፍትሄ ሲመጣ የሚሻለውማ በስደት የሄዱ ቅዱሳን አባቶች ቢጸልዩላቸው ነው ብለው ነገሯቸው። ካህናቱ ሲነግሯቸው እንግዲያስ ከስደት የሄዱት ሁሉ እግዚአብሔር በሰላም መልሷቸው ለአባቴ ጸልየው ምሕረት ካመጡ እኔም ወረታቸውን አላጠፋም፣ የቤተ ክርስቲያንን ወረታ አላጠፋም ብለው ይነግሯቸዋል። ደብዳቤ ተጻፈ። በስደት የሄዱ ቅዱሳኖች ሁሉ በያሉበት ደብዳቤ እንዲደርሳቸው ተደረገ። አቡነ አምደ ሥላሴ ያው ቅድም እንዳልነው ወደ ግብጽ ገዳመ አስቄጥስ ጎረቤት ሀገር ድረስ ተነስተው ሄደው ነበረ። መልእክቱ ደረሳቸው፣ መጡ። ከዚያም በኋላ ወደ ቤተ መንግስታቸው ሄዱና ከልጃቸው ከአቤቶ ፋሲል ጋር ተገናኙ። ሲገናኙ ያው ወደ ፈውሱ ከመሄዳቸው በፊት አስቀድመው ቃልን ያስገቧቸው። እንግዲህ ይህ ሁሉ መከራ የመጣው የክርስቲያንን ደም በከንቱ በማስፈሰስ ከሆነና አሁንም ደግሞ ለመመለስ ከልቦና ካሰብክ እንግዲህ ይህንን በአዋጅ የቀየርከውን ሃይማኖት መልሰህ በአዋጅ መቀየር አለብህ። ይህ ከሆነ ነው እኔ ከእግዚአብሔር ጋር የማስታርቅህ አሏቸው። ልዳን እንጂ የሚሉትን ሁሉ አደርጋለሁ ብሎ ቃል ገባ። በዚያ ምክንያት አባታችን አቡነ አምደ ሥላሴ ከማህበሩ የሚገባቸውን አርድእቶች ይዘው ሄደው ሁለቱም ሶስቱም ሱባኤ ይላሉ አባቶች፣ ሶስት ሱባኤ ያህል ጸልየው ከሕገ ተፈጥሮ ውጭ የነበረው አንደበታቸው ወደ ሕገ ተፈጥሮ እንዲመለስ፣ ተጎልጉሎ የነበረው ምላሳቸው ወደ ነበረው እንዲመለስ አደረጉ። በዚህ ምክንያት ደስ ብሏቸው ንስሐ ገቡ።
በብዙ የታሪክ ድርሳናት የምናገኘው አጼ ሱስንዮስ ከተፈወሱ በኋላ ፋሲል ነገሰ፣ ሃይማኖት ተመለሰ የሚል ነው። የማኅበረ ሥላሴ አባቶች ግን መጽሐፈ አበውን ዋቢ አድርገው የተዘነጋውን ያልተሰማውን ታሪክ ይጠቅሳሉ።
ከመስቀሉ ላይ ተአምር የሚታይበት ቀድሶ ያቁርበኝ ብለው ይህንን እንደ ምክንያት አመጡ። ሲያመጡ ጥሩ ምን አይነት ምክንያት ምን አይነት ተአምር እንግዲህ ይደረግ፣ ጥሩ ደመራ ይደመር፣ እንጨት ይምጣ፣ እንደ ደመራ እሳት ይከመር ይደመርና በዚያ ላይ መስቀላቸውን እዛው ደመራ ውስጥ ያስገቡት። ከዚያ በኋላ እዛ መስቀሉ ላይ ልዩ ተአምር የሚታይበት እሱ ቀድሶ ያቆርብ ተባለ። በዚያን ሰዓት አቡነ አምደ ሥላሴ ይዘውት የነበረው መስቀል ከሰማይ የወረደላቸው የመነኮሱበት ነው። ያመነኮሷቸው አመንኳሽ አባት ከሰማይ ወርዶላቸው ያመነኮሱት ኋላም እሳቸው በእጃቸው የሚያሳልሙበት መስቀል ነበረ እና ይሄ መስቀል አሁንም አለ እንግዲህ ስላሴ። እና ያ መስቀል ይዘውት የነበረው መስቀል ከእሳት ውስጥ ቢያገቡት ያ መስቀላቸው ልዩ ተአምር አሳየ። ከመስቀላቸው ላይ ጸበል ፈለቀ። እሳቸውም የበለጠ ክብር የተገለጠብኝ ብለው ያንን መስቀል ከእሳት ውስጥ ገብተው ሲያወጡ ሌላ ተጨማሪ ተአምር ታየ። ምክንያቱም አንድ ሰው እሳት ውስጥ ሲገባ እንግዲህ ሰውነቱም ይቃጠላል፣ ልብሱም ይጎርባል። እሳቸው ግን ከጨርቃቸውም ሳይቃጠል ከሰውነታቸውም ሳይጎርብ ልዩ ተአምር አሳይተው ከእሳት ውስጥ ገብተው ያንን መስቀላቸውን ሲያወጡ ይደሎ ይደሎ ይገባል ይገባል ይህ አባታችን ቀድሶ ያቁርቡ ብለው ቅዱሳኖች ሁሉ ተስማሙ። ከዚያም በኋላ ቅዱሳኖች ተስማምተው ይቀድሱ ሲሏቸው ንጉሱም ተጨምሮ እርስዎ ቀድሶ ያቁርቡኝ ሲሏቸው እሺ ብለው በትህትና ገብተው ወደ ቅዳሴ ያው ቀድሰው አቆረቧቸው። በቅዳሴው ጊዜ ያው ስርዓተ አበው የሚል ታሪኩ አለ ከገዳማችን እንደሚነግረን ሲቀድሱ በጸጋ ከምድር ከፍ ብለው ታይተዋል። እንግዲህ አንድ ሰው ከመሬት ላይ ከፍ ማለት እኛ በእኛ በሰውኛችን ማሰብ በጣም የማይቻል ነገር ነው። ግን የእግዚአብሔርን ጸጋ ስለተላበሱ ከምድር ከፍ ብሎ በጸጋ ለቅዱሳኖቹ ታያቸው። በዚያም ተደስተው ስርዓተ ቅዳሴውን ፈጽመው ያው ወደ ክርስትና ሕይወት መለሱ። ንጉሱም አዋጁን በአዋጅ እንዲቀይሩ በተነገራቸውና እሳቸውም በተዋዋሉት መሰረት ከዚያም በኋላ አውጆ የነበረውን የሃይማኖት ለውጥ ወደ እስክንድርያ ሃይማኖት ወይንም ወደ ኦርቶዶክስ ተዋሕዶ ሃይማኖት ከካቶሊኩ ወደዚህኛው እንዲመለስ አደረጉት ማለት ነው። ከዚያም በኋላ አቡነ አምደ ሥላሴ አጼ አቤቶ ፋሲልን ቀብተው አጼ አሰኝታቸው በአባታቸው ወንበር ላይ በአጼ ሱስንዮስ ወንበር ላይ አስቀምጠው ቀብተው አነገሷቸው።
ዘመን ባፋፋቸው ሀገር በቀል ዛፎች ብቻ ሳይሆን ዘመናትን በተሻገረው ነገር ግን አደባባይ ባልዋለው ታሪካችን እየተገረምን ነው። ከማዶ አጼ ቴዎድሮስ ቁጭ ብለው የተማሩበትን መምህር አምባ እየተባለ የሚጠራውን ተራራ እያየን ነበር። በዚህ መካከል ለመሆኑ ሽመል ውሃ ሞፈር ቤት በታች ያለውን ንጉሥ ተራራን አነሳችሁት የሚል ጥያቄ አነሱ አባ።
1881 በአጼ ዮሐንስ ዘመነ መንግስት ማለት ነው። በእሳቸው ጊዜ ደርቡሾች እስከ ጎንደር ድረስ ዘልቀው ባጠፉት ጥፋት መሰረት ይህንንም ጨምሮ ሌሎችን አብያተ ክርስቲያናት እያጠፉ ሄደዋል። በዛን ሰዓት ያው የጎንደር ካህናትና ነገስታት ንጉስ እንደሌለው ሕዝብ ሀገራችን ተመዘበረች ብለው ላኩባቸው። እሳቸውም ከተንቤት ተነስተው ወደዚህ ክተት ሰራዊት ምታ ነጋሪት ብለው መጥተዋል። ከመጡ በኋላ እዚህ ማህበረ ስላሴ ክልል ሲገቡ ንጉስ ተራራ የሚባል ቦታ አለ። ሞፈር ቤት አካባቢ አይታችሁ ከሆነ ንጉስ ተራራ ይባላል። እዛ ቦታ ላይ ሰራዊታቸውን አስቀምጠው እሳቸው ቀጥታ ጸሎት ለመቀበል ወደዚህ መጥተዋል። ወደዚህ መጡ። እዚህ ከመጡ በኋላ አባቶቼ እንግዲህ የኢትዮጵያ ጠላት የቤተ ክርስቲያን ጠላት ነው፣ የቤተ ክርስቲያን ጠላት የክርስቶስ ጠላት ነው። ስለዚህ እግዚአብሔር አምላክ ፈቃዱ ሆኖ የቤተ ክርስቲያን ጠላት አጥፍቼ እንድመለስ ጸሎታችሁ በረከታችሁ አይለይም ብለው ጸሎተ ማርያም ከአባቶች ተቀብለው ለገዳሙ ለበረከት የሚሆን እሳቸው በየሄዱበት ሁሉ የሚጠቀሙበት ተአምረ ማርያም የራሳቸው ቲተራቸው ማህተማቸው ያለበት ለማስታወሻ አባቶች ይህን ለገዳሙ ላበርክት ብለው አበርክተው በሉ ኢትዮጵያን በጸሎት አትርሱ አደራ ብለው ተነስተው ያው ከሰራዊታቸው ጋር አብረው ሆነው በወቅቱ የነበረውን ያው ወራሪ ጠላት ለመከላከል ሄደዋል። በዛን ሰዓት ግን የእግዚአብሔር ፈቃድ ሆኖ አረፍተ ጊዜያቸው በዚያው በሄዱበት ዘመቻ በመተማ ዮሐንስ ላይ ወድቋል።
አረንጓዴ ለብሶ የተኮፈሰ ተራራ እያሳዩን ነው። ከርከመች ተራራ፣ ንጉሥ ተራራ፣ መምህር አምባ ተራራ፣ ለምለም ተራራ። ለምለም ማናት? ቀደም ባለው ዘመን በማኅበረ ሥላሴ ገዳም ጥፋት ያጠፉ ሰዎች ታስረው ነበር አሉን። እናም ባሏ የታሰረባት ሴት በዚያ ሴት በማይዞርበት ገዳም ማዶ ተቀምጣ የሚሰማት ታጣለች። በኋላ ተራራዋ አናት ላይ ወጥታ ባሌን የማትፈቱት ከሆነ ግዝቱን ጥሼ መግባቴ ነው ብላ ደጋግማ ትጮኻለች። ያን ጊዜ ባሏም ተፈታ። ተራራውም ዛሬም ድረስ በስሟ ተሰይሞ ለምለም ተራራ እየተባለ ይጠራል። አጼ ሱስንዮስ፣ አጼ ቴዎድሮስ፣ አጼ ዮሐንስ ከማኅበረ ሥላሴ ጋር የጠበቀና የበረታ ታሪክ ያላቸው ነገሥታት ናቸው። የአጼ ምኒልክ ልጅ ንግሥት ዘውዲቱ ደግሞ በሌላ ዘመን የዚሁ ገዳም ሁነኛ ባለ ታሪክ ሆነው አግኝተናቸዋል።
አጼ ምኒልክ ካለፉ በኋላ 1906 ልጃቸው ዘውዲቱ ተተክተዋል። ንግስት ዘውዲቱ ተተክተዋል። እሳቸው ደግሞ ለዚህ ገዳም እንዲሁ በጠፋውና በተቃጠለው የተለያዩ ግንባታዎችን ሰርተዋል። ቤተ ክርስቲያኑ ተቃጥሎ የነበረውን እንደገና አድሰውታል። ከዛ በፊት በጭቃ የነበረው በእሳቸው ዘመን ኖራ በሚባለው በወቅቱ በነበረው ቴክኖሎጂ እንዲያውም ጥሩ አድርገው ቤተ ክርስቲያኑና የውሃ ታንከር ጉድጓድ፣ ሁለት ጉድጓዶች፣ አንዱ ለልብስ አንዱ ለሰውነት ለመጠጥ የሚሆን ሁለት የውሃ ታንከር ሰርተዋል። ከዚያም በኋላ ለ8 ዓመት ያህል አገልግሎት እንደሰጠ ነው የሚነገረው።
ወራሪው ጣሊያን በቦምብ ቢያወድመውም ዛሬም ከ100 ዓመታት በላይ ዕድሜ ይዞ የኪነ ሕንፃ ውበቱ የተለየ ነው። ገዳማውያኑ የንግሥት ዘውዲቱን ስም እያስታወሱ ንግሥት ግንብ እያሉ ታሪኩን እዚህ አድርሰውታል። በነገራችን ላይ የማኅበረ ሥላሴ ገዳም ንጉሡ የተማሩበት፣ ነገሥታቱ የጎበኙት፣ ንግሥት ዘውዲቱ የውሃ ታንከር ያሰሩበት ይሁን እንጂ በርካታ ሊቃውንትም ከዚህ ወጥተዋል።
የተወሰኑትን ብንጠቅስ አቡነ ክፍለ ማርያም ሶሪያዊ ናቸው። አቡነ ፊሊሞና፣ አቡነ ወልደ ክርስቶስ፣ አቡነ ተክለ ሃይማኖት። እንግዲህ ተክለ ሃይማኖት ብዙ ናቸው። ኢትዮጵያውያን ማለታችን ሳይሆን እኚህ አሁን አብረው የመጡትን ሌላ ከውጭ የመጡትን ነው። እነኚህ ብዙ ቅዱሳኖች አብረው የመጡ አሉ። እነኚህ ታላላቅ ገዳም የተገደመላቸው አባቶች ሲሆኑ ሌሎቹ ግን በእርድና ሲያገለግሉ የነበሩ ብዙዎች አሉ። እና እኚሁ አባት ጋር አብረው የመጡት እነኚህ ቅዱሳኖች በብቃት ደረጃ የነበሩ፣ ከእግዚአብሔር ጸጋ የደረሱ፣ ኋላም ደግሞ የየራሳቸውን ገዳም ገድመው ያው እንግዲህ ለእግዚአብሔር ትልቅ የጸሎት ቦታ ያበረከቱ ቅዱሳኖች ናቸው።
የራሳችንን ታሪክ ፈረንጆች አጥንተው ይሰጡናል። እሱን እየጠቀስን እንኖራለን እንጂ የራሳችንን ታሪክ ራሳችን መርምረነው መቼ እናውቃለን ያለው ማን ነበር? እዚህ ሁሉ ነገር ምስጢር በሆነበት ገዳም ውስጥ እየሆነ ያለውም ይህ ነው። ይህንን እያሰላሰልን አረፍ ካልንበት ሆነን ደግሞ ሌላ ነገር አስተዋልን።
ምንድን ነው የሚባል?
የጉልበታም መቀጣጫ እንደገና የነፍሰ ገዳይ መቀጣጫ ነው። እንደዚያ ብሎ ቀወስ ያለ መሳረሚያ ነው።
በዚህ የምትገባው እንጨት የለችም። በዚህ እንጨት ይገባል አይደል?
ሰንሰለት አለው። በዚህ የለው ይታሰራል።
አይንቀሳቀስም።
በዚህ ላይ ይቆለፋል፣ አይንቀሳቀስም።
እስኪ ልሞክረው። በዛው እንዳይቀር እንጂ አንተ ማሙዬ እንዳትስቅ እባክህ። በእኔ ልክ ለነበረ እንትን አልተሰራም ማለት ነው።
ገፋ አድርጉት።
ያገባበት ችግር ነው።
አንዱን እግራችሁን እንደዚህ ዘም አድርጉት።
ይሄ እንደዚህ?
አዎ፣ ወዲያ ወደዛኛው ወደዛኛው።
ወደዛች ጠጋ።
ወደዚች።
አዎ።
ቆይ ቆይ።
ተው፣ አይገባም።
አይገባም።
ወፍራም ነህ አንተ።
በጣም ወፍራም ነኝ ማለት ነው። ና እስኪ ሞክር። የታለ ማሙዬ?
ስልት እኮ ነው።
ቀደም ባለው ዘመን የገዳሙን ስርዓት የሚፈታተኑ ሰዎች ችግር እንዳያደርሱ እንዳይንቀሳቀሱ ሆነው የሚታሰሩበት ባህላዊ የእግር ብረት ነው። በነገራችን ላይ ለመታሰርም ብልሃት ያለው ይመስላል።
እንደዚህ ከተደረገ በኋላ በዚህ እንደዚህ ይገባል። እዚህ ጋር ብረት አለ፣
ሰንሰለት
እግር ብረት አለ።
አዎ። ስለዚህ እግር ብረቱ ወደዛ ይዞ እንዳይወጣ እኮ ነው እግር ብረቱ እንደው እንዳለው ብሰደው አንተዬ።
እንዳይወልቅ። እስኪ
በዛ ላይ ያ ሰርከስ ተው እንጂ።
ሁላችንም መሞከር ጀመርን። እኔ ተው ብባልም አሻፈረኝ ብዬ ድጋሚ ለመሞከር ተዘጋጀሁ።
ኧረ እባክህ ተው ወንድሜ።
አይደለም ቆይ እንደዚህ አይደለም ቆይ እንደዚህ ጋደም በል።
ሲወጣ ነው እኔ የማምን።
ማን
አሁን ገብታኛለች።
አምጣ፣ የራስ ቆዳውላለ አምጣ።
አልገባኝ።